እሺ፣ አመሰግናለሁ። ስሜ ጌታቸው አድማሱ ይባላል። ያ ብዙ ልጆች ወይም ደግሞ ወጣቶች የሚያውቁኝ በጌች ነው። ስራዬ በዋነኝነት ስፖርተኛ ነኝ፣ አሰልጣኝ ነኝ። የስፖርት የክብደት ማንሳትና የቅርጽ ማለት ነው። ስፖርት ለእኔ እንደ ትልቅ ሙያ ነው የምመለከተው። ምክንያቱም ከብዙ ነገሮች ሸሽጎኛል፣ ደብቆኛል ብዬ ነው የማስበው። ለምሳሌ ከሱስ የጸዳሁ እንድሆን አድርጎኛል። አላማ እንዲኖረኝ እና በዋነኝነት በወጣትነቴ ስፖርተኛ ሆኜ መኖሬ ለእኔ በጣም አስደሳች ነገር ነው። ምክንያቱም ወደ ሌላ ቦታ ሄጄ የማሳልፈውን ሰዓት በስፖርቱ አሳልፋለሁ እና ይሄ ነገር ደግሞ ለዚህም ነው ከብዙ ነገሮች ደብቆኛል እና በጣም ውጤታማ ነኝ ብዬ ባላስብም በስፖርቱ ዘርፍ ግን ለኔ ለግሌ እንደ ስኬት ነው የምቆጥረው። ስፖርተኛ ራሱ መሆኔ እንደ ስኬት ነው የምቆጥረው። ምክንያቱም ከሱስ ራሱ የነጻ ወይም ደግሞ ከሱስ መውጣቴ ወይም በዛ በስፖርቱ ተደብቄ መኖሬ ለኔ እንደ ስኬት ነው የምቆጥረው። ወላጆቼ ለኔ በትምህርት ዘርፍ ስኬታማ እንደሆን ነበር የሚፈልጉት። ልጅ እያለሁ ጎረቤታችን ስፖርት ይሰራ ነበረ። ለምሳሌ ስሙን መጥቀስ ካለብኝ ጋሽ ሙሉጌታ ይባላል እና እሱ ለኔ በጣም አርአያዬ ነው። ስፖርትን እንድሰራ፣ እንድገፋፋ፣ እንደገናም ደግሞ በፊልም የተለያዩ አክተሮችን እመለከታለሁ እና የነሱ ሰውነት፣ የነሱ ድርጊት፣ የነሱ ስፖርታዊ እንቅስቃሴያቸው በጣም ነበር የሚማርከኝ እና ወደዛ ወደ ስፖርቱ በጣም ነበረ እኔ ስሳብ የነበረው። ወላጆቼ ግን ያን ነገር አይፈልጉም ነበረ እና ትምህርት እንድማር ደብተር አስይዘው ወደ ትምህርት ቤት ይልኩኛል። እናም ግን እኔ ጋሽ ሙሉጌታን ነበር ተደብቄ ስመለከት የነበረው። ከዛ በኋላ እምቢ ብዬ ነው እኔ ያው የውስጤ ፍላጎት አሸነፈኝና በስፖርቱ ቀጠልኩኝ። አንዳንዴ ወደ ስኬት ለማምራት ከፈለክ ብዙ ውጣ ውረዶችን ማሳለፍ አለብህ። ይህ የህይወታችን አንዱ አካል ነው። እኔ ከልጅነቴ ጀምሮ በጣም ብዙ ውጣ ውረዶችን አሳልፌያለሁ እና even ከወላጆቼ ተደብቄ ነበር ወደ ሌላ ሀገር የሄድኩት። ምክንያቱም ስፖርተኛ ለመሆን ካለኝ ጉጉት የተነሳ ወደ አዲስ አበባ ከመጣሁ በኋላ በጣም ብዙ ውጣ ውረድ ነው የደረሰብኝ። በረንዳ ብዙ ጊዜ አድሬያለሁ እና ቀን ቀን ደግሞ የተለያዩ ስራዎችን እሰራ ነበረ። ለምሳሌ ሎሚ በጋሪ በቅርጫት አዞር ነበር፣ ሸንኮራ አዞር ነበር። እናም ግን እንደዛ እያደረግኩም ያን ነገር እየሰራሁም ግን ስፖርቱን በጎን በኩል ስፖርትን እሰራ ነበረ። እያደግኩ መጣሁ። ከዛ በኋላ በስፖርቱም ጥሩ የሆነ physical እያልኩ ስመጣ ወደ modeling ኡ ገባሁ። ወደ modeling ኡ ስገባ ዲዛይነሮች በጣም ነው የወደዱኝ እና እኔን መምረጥ ጀመሩ። ከዛ የተወሰነ ክፍያ እየተከፈለኝ እሰራለሁ። በጣም ደስ አለኝ ያን ነገር ሳደርግ። ከዛ በኋላ ቤት ኪራይ፣ ቤት ወደ መከራየቱም ገባው። የተለያዩ የቤት ቁሶችን ገዛው። ከዛ እንደዛ እንደዛ እያልኩ modeling ኡን እየሰራው ፊልም ደግሞ በዛው ጎን ለጎን ፊልም ሙያ ላይም መሰማራት ጀመርኩኝ። ከዛ ፊልምም እየሰራው አጃቢነት 200 ብርም 300 ብርም ይሰጠኛል። ያንን ለኔ ያ ነገር ትልቅ ነገር ነበረ ለኔ። ምክንያቱም ለዛ ራሱ መመረጤ ለእኔ በጣም ጥሩ ነገር ነበር። ከዛ በኋላ የቴሌቪዥን ማስታወቂያዎችን ሁሉ መስራት ጀመርኩኝ። ወደ martial art ገባሁና martial art እየሰራሁ ከዛ በጣም ነው ያቀጠነኝ martial art ኡ። ምክንያቱም በጣም ብዙ energy፣ ብዙ ጉልበት ነው የምታወጣው። እንደገናም ደግሞ የምፈልገውን ያህል ወይም ደግሞ ለሰውነቴ የሚያስፈልገውን ያህል ምግብ ስለማልወስድ በጣም ነው የቀነስኩት። ከዛ በኋላ ተመልሼ ወደ ጂሙ ነው የገባሁት። ወደ ጂሙ ስገባ ሰውነቴ እየተገነባና እንትን ውፍረት እየጨመርኩ ስሄድ ወደ ውድድሩ ነው፣ ወደ ቅርጽ ውድድር ተመለመልኩኝ። አወጣጥ show አልችልም ነበረ። እንዴት እንደሚወጣ ሰውነቴ ጥሩ ሆኖ እያለ ግን በ show አልችልም ነበረ እና አብደላ በተደጋጋሚ ያሳየኝ ነበረ። Show ያሳየኛል እና ያው የአቅሜን ማለት የቻልኩትን ችዬ ተወዳደርኩኝ እና ሁለተኛም ደግሞ ስወጣ እኔ በጣም ነው የተደሰትኩት። ምክንያቱም የመጀመሪያ ነው። እንደገናም ደግሞ ከብዙ በቃ የምመኘውን ነው እያደረኩ ያለሁት። ከልጅነቴ ጀምሮ ስፈልግና ውስጤ ሲጓጓለት የነበረውን ነገር ነው ያደረኩት ለመጀመሪያ ጊዜ እና በጣም ትልቅ ስሜት ነበር ያሳደረብኝ። እና እኔ መሸነፌ፣ እንደውም መሸነፌ ምንም ትዝም አላለኝም። ሁለተኛ ላይ ስወዳደር አሁንም ሁለተኛ ነው የወጣሁት። ቀጣይ ላይ ስወዳደር በጣም እልህ ያዘኝ። ሶስተኛ ላይ ስወዳደር ነው ወርቅ አንደኛ የወጣሁት። እና ምንድን ነው፣ ማንም ሰው ከሰራ፣ ማንም ሰው ከለፋ የሚፈልገውን ነገር እንደሚያደርግ ውስጤ ሙሉ 100% አመነ እና በጣም ወኔ እየተሰማኝ ከዛ በኋላ የተለያዩ ስልጠናዎችን እየወሰድኩኝ እንደገናም ደግሞ ከብዙ ወጣቶች ጋር ተዋወቅኩኝ። መጀመሪያ የተወዳደርኩበት ዓመተ ምህረት በ2004 ዓመተ ምህረት ነው እና የዛኔ ተወዳድሬ ሁለተኛ ነው የወጣሁት። ያው የመጀመሪያ ውድድር ነው እና በየአመቱ አሁን በየአመቱ ሶስት ውድድር አራት ውድድርም ይካሄዳል። የግል ሻምፒዮን አለ፣ የክለቦች ሻምፒዮን የሚባል ውድድር አለ እና የተለያየ ውድድሮች ይካሄዳሉ። በዛ ውድድር ሁሉ እኔ ተሳታፊ ነበርኩኝ እና ለመጨረሻ ጊዜ የተወዳደርኩት 2008 ነው። 2008 ተወዳድሬ አንደኛ ነው የወጣሁት። አንደኛ ስወጣ ነው ያቆምኩት እና በ2008 ነው አንደኛ የወጣሁት። ማዘጋጃ ነበረ ውድድሩ የተካሄደው። በጣም ደስ የሚል ዝግጅት ነበር። በጣም ደስ የሚል ፕሮግራም ነበረ እና በዛ ነው ውድድሬን ያቆምኩት። አሁንም እወዳደራለሁ። አዎ፣ ውጣ ውረዶች በእርግጥ body builder ስትሆን በጣም ውጣ ውረድ ይኖረዋል። ምክንያቱም ሰዎች አሁን እንዴት ለፍተህ እንዴት ደክመህ ሰውነት እንደሚገነባ፣ ሰውነት ያማረ ቅርጽ እንደሚመጣ አያውቁትም። ህብረተሰቡ ላይ ብዙ ጊዜ ግንዛቤ የለም እና አሁን ውድድር ላይ ምንድን ነው፣ ውድድር ላይ ተወዳዳሪ አሁን ስትሆን ምግብ መመገብ አለብህ። ምግብ ለመመገብ ደግሞ ገቢ ሊኖርህ ይገባል። በጣም ብዙ ወጪ ልታወጣ ትችላለህ። ምክንያቱም ፕሮቲኖች ያስፈልጉሃል ለሰውነት። ያን ነገር ደግሞ እኔ አላገኝም ነበር እና በጣም የተቸገርኩበት ዓመተ ምህረት ከ2004 እስከ 2005 ነበረ። በጣም የተቸገርኩበት አመት፣ ምክንያቱም ለሰውነቴ ምን እንደሚያስፈልገው እንኳን አላቅም ነበር። ብዙ እውቀቱ አልነበረኝም ነበር እና ማንኛውም ሰው የሚመገበውን ምግብ ነበር የምመገበው። ከዛ በኋላ ደግሞ ውድድር አለብኝ፣ በቂ ዝግጅት አላደርግም። ስፖርቱን ግን በጣም ከሌሎች ሁሉ የተለየ በጣም በተሻለ ወይም ደግሞ አብዝቼ ነበር ስሰራ የነበረው። አዎ፣ እንደዚህ አሁን body builder ስትሆን በጣም ጫና ይኖርብሃል። ይህ ጫና ምንድነው? ህብረተሰባችን ግንዛቤ አይኖረውም። ማለት በጣም በ discipline full እንደሆነ፣ ስነ ምግባር እንዳለው፣ በቃ አሁን እንደዚህ አይነት ስፖርት የሚሰራ ሰው ተደባዳቢ እንደሆነ፣ ትዕቢተኛ እንደሆነ፣ ስነ ምግባር እንደሌለው ነው አድርገው የሚቆጥሩን እና ይሄ ደግሞ ስህተት ነው። ምክንያቱም እኛ ስፖርቱን ስንሰራ መጀመሪያ ዲሲፕሊን ነው፣ ስነ ምግባር ነው ምንማረው። ራሱ ስፖርቱ ራሱ ስነ ምግባር ያስተምረናል። እና ሰው ምንድነው አሁንም አመለካከቱ ቢለወጥ ቢሻሻል፣ እንደዚህ አይነት ሰው ስነ ምግባሩ በጣም ከፍተኛ ነው፣ ከስሜታዊነት የራቀ ነው እና ይህ ስህተት ነው ብዬ ነው ማስበው እና ሰው ከዚህ አመለካከት ቢወጣ ጥሩ ነው። ስፖርት ቤት ሲስፋፋ ሱሰኝነት ይቀንሳል ብዬ ስለማሰብ ነው። እና አሁን ወደ ሁለት ወደ ሶስት ልጆች ስፖርት ቤት ከፍተዋል። እቃ እኔ ሰርቼላቸው ያለምንም ክፍያ እነሱ እቃ አቅርበውልኝ በሙያዬ ከፍተው እየሰሩ ነው አሁን ላይ። የእኔን እቃ ደግሞ እኔ ነኝ ማመርተው እና እነዚህ ናቸው ለእኔ አሻራዎቼ ናቸው ብዬ የማስበው። ይህን ስፖርት ቤት ለመክፈት ብዙ ምክንያቶች አሉኝ። በጣም ብዙ ወጣቶች በሱስ ተጠምደው ነው ያሉት። ስራ ፈተው ነው ያሉት። ስራ የሚፈቱት ደግሞ በዋነኝነት ሱሰኛ ሲሆኑ ስራ ይፈታሉ፣ አላማ ቢስ ይሆናሉ። በዛ ተጠምደው በዛ ውስጥ ተከልለው ነው የሚኖሩት። ስለ ስራ እንዳያስቡ፣ ስለ ስራ እንዳይነሳሱ ይሆናሉ። ግን ወደ ስፖርት ቤት ከመጡ መልካም ስነ ምግባር ይኖራቸዋል። ከሱስ ይወጣሉ። ከሱስ የጸዳ ወጣት ደግሞ ለአንድ ሀገር ምሰሶ ነው። መስራት ይችላሉ፣ ስራ መፍጠር ይችላሉ፣ ብዙ ነገሮችን ማከናወን ይችላሉ። እና ይሄን ስፖርት ቤት እንድከፍት ያደረገኝ ዋናው ምክንያትም ይሄ ነው። ምክንያቱም በየጥጉ በየጭፈራ ቤቱ ጫት ይዘው ይቀመጣሉ። ጭፈራ ቤት ገብተው ብዙ ብዙ ነገር ይደረጋል። ባለችኝ ሳንቲም፣ ሳንቲሟ ትንሽ ብትሆንም ግን ትልቅ አላማ ነበር የነበራት እና ለምን ባለኝ ሳንቲም ስፖርት ቤት አላቋቁም ብዬ ተነሳሁኝ። የዛኔ እንደ አሁኑ ብረት ብዙም አልተወደደም ነበረ እና በትንሽ እቃ ነው የጀመርኩት። በትንሽ እቃ ስጀምር ብዙ ወጣቶች ነው መስራት የጀመሩት። እኔም በጣም ደስ አለኝ እና ከነዛ ወጣቶች ውስጥ የተለያዩ በሱስ ውስጥ ተጠምደው ሳንቲም የሌላቸውን ማሰልጠን ጀመርኩኝ። እንደገናም ደግሞ እነዛንም ደግሞ ስፖርቱን ሰርተው መወዳደር እንደሚችሉ የኔን ተሞክሮ እየነገርኳቸው እየሰሩ እና ሰውነታቸው ጥሩ እየሆነ ሲሄድ ወደ ውድድሩ አስገባቸዋለሁ። ከዛ በኋላ ውድድሩ ላይ ቢሸነፉም እንኳን ቀጣይ ላይ መስራት እንዳለባቸው ያነሳሳቸዋል። ስለሚያነሳሳቸው ከስፖርቱ አይወጡም።
ስፖርት ከዚህ በፊትም ውድድር ከአንድም ሁለት ሶስቴ ተወዳድረን ነበር፣ ተወዳድሬም ነበረ። ያው አመርቂ ውጤት ባናመጣም የበለጠ ፍቅር ውስጥ እንድገባ አድርጎኛል። ለስፖርት ፍቅር ያለኝ በጣም ከፍተኛ ነው። በጣም እኔ ከጌች ጋር በመገናኘቴ ጥሩ ቁመናና ጥሩ ስነ ምግባር እንዲኖረኝ ጌች ብዙ ነገር ከእሱ ተሞክሮ ብዙ ተሞክሮ ተምሬያለሁኝ። በጣም ጥሩ ልጅ ነው ጌች፣ ለእኛ ለሚመክረን በጣም ጥሩ ልጅ ነው።
እዚህ የመጡት ስፖርተኛ እስከመጡ ድረስ መለወጥ አለባቸው ብሎ የሚያስብ ሰው ነው ማለት ነው። አሁን አንዳንድ ቦታ ላይ አንዳንድ አሰልጣኞች አሉ ለገንዘባቸው ብለው በጣም ብዙ ነገሮችን የሚያደርጉ። በተቃራኒው ግን ጌች ለገንዘቡ ሳይሆን ለስፖርት ትልቅ ፍቅር ስላለው ሳያጨናንቅ ሳንጨናነቅ ነው የምንሰራው እያንዳንዳችን። ሁሉም ሰው እኔ እርግጠኛ ሆኜ መናገር የምችለው ነገር ምንድነው፣ እዚህ ሲመጡ ፈልገውና ውስጣቸው ተነሳስቶ ነው የሚመጣው።
የነሱ ለውጥ ለኔ ትልቅ ትርፌ ነው። የነሱ መለወጥ ለኔ በጣም ትልቅ ትርፌ ነው። እንደገናም ደግሞ ወደ ውድድሩ ጋር ሂጄ ሳወዳድራቸው፣ ሲወዳደሩ ሳይ ለኔ በጣም ትልቅ ደስታ ነው። ያ ነው ለኔ ትልቁ እርካታዬ እና ለዚህ ነው ስፖርት ቤትን ይሄን ስፖርት ቤት ያቋቋምኩት። ሱሰኞቹ እንዴት ነው ወደ ስፖርት የሚመጡት? ምክር በመጀመሪያ ደረጃ እይታ ራሱ በሰው በወጣቶች ዘንድ ተጽዕኖ ይፈጥራል። እይታ ራሱ አሁን ጓደኞቻቸው በመጀመሪያ ጓደኞቻቸው አንድ ጓደኛ ወደዚህ እንዲሳብ ካደረኩ በኋላ እነሱም በማየት ነው የሚመጡት ወደዚህ። ከዛ እዚህ ጋር ሰብስቤ ነው ብዙ orientation እሰጣቸዋለሁ፣ ምክሮችን በግልም እመክራቸዋለሁ። ከዛ እየተለወጡ አንድ ወር እንደምንም ከሰሩ፣ 2 ሳምንት፣ 3 ሳምንት፣ አንድ ወር እንደምንም ከሰሩ በኋላ ለውጣቸው ለራሳቸው ይስባቸዋል። እየተለወጡ ሲሄዱ በዛ አሁን በሱስ የሚያሳልፉትን ሰዓት እዚህ ጋር እንዲያሳልፉ ካደረኩኝ እየረሱት ሱሱን እየረሱትና ሱሱን እየጠሉት ይመጣሉ። አሁን በብዛት እኔ ስፖርት ቤት ስለ ሱስ መጥፎነት ነው የሚያወራው።
ያው ወደ ጌች ስፖርት ቤት የገባሁት ጓደኞቼ እዛ ይሰሩ ነበረና የእነሱን አቋምና ከሱስ ሱሰኛ ነበሩ ከዚህ በፊት፣ ከሱስ ወጥተው ስፖርትን ያላቸውን ፍቅር በጣም ለውጥ ላይ ስለሆኑ እነሱን አይቼ ነው የገባሁት። እኔ ከዚህ ከስፖርት ከመጀመሪያ በፊት መጠጥ በጣም ሱስ ነበረኝ። ምሳ ሰዓት ማታም እያልክ የአንድ ሁለት ትላለህ ከጓደኛ ጋር። አሁን ግን ከሱስ ነፃ ሆኛለሁ ስፖርት በመጀመሪያ።
አዎ፣ በእርግጥ አሁን ላይ በጣም ብዙ ነገሮች እየተፈጠሩ ነው ያሉት። በተለያየ አይነት ቦታ ላይ የተለያዩ አይነት ወጣቶች መስራት የሚችሉ፣ ብዙ ራዕይ መሆን ራዕይ ያላቸው፣ ብዙ ማሳየት የሚችሉ ሰዎች በተለያየ ቦታ በሱስ ባልባሌ ነገሮች ተይዘው ታምቀው ይገኛሉ። እና እንደነዚህ አይነት ሰዎችን ኑ ወደኛ ኑ፣ ከኛ ጋር ተቀላቀሉ ነው የምለው። ምክንያቱም እዚህ ጋር እስከመጣን ድረስ ሰውነታችንን በመገንባት፣ ጤናችንን በመጠበቅ የተሻለ ህይወት፣ ስፖርት ስትሰራ የተሻለ ህይወት ይኖርሃል። የተሻለ ህይወት መጠጥ ከሚጠጣ ሰው ይልቅ ማለት ነው። ስለዚህ ስፖርትን ወደ ውስጣችን አስገብተን ልክ እንደ ደማችን፣ ደም ለሰውነታችን አስፈላጊ እንደመሆኑ መጠን ስፖርትም ደግሞ ለሰውነታችን አስፈላጊ ስለሆነ በተለያየ አይነት ሱስ ቦታ ላይ ያሉ ሰዎች መጥተው እዚህ ስፖርት ቤት ቢሰሩ የተሻለ ነገር ማግኘት ይችላሉ ብዬ ነው የማምነው።
የተለጠፉት ሱሰኝነትን የሚቃወም ጽሁፎች ናቸው። ሱሰኝነትን በጣም የሚቃወሙ ናቸው። እንዳለ በዙሪያውኑ አላስፈላጊ ሱሶች ለወጣቱ ምን ያህል መጥፎ እንደሆነ እንዲያስተምሩ ነው አሁን እዚህ ጋር የለጠፍኩት። እንደገናም ደግሞ የተለያዩ ልጆች ናቸው እዚህ ጋር የተለጠፉት። እዚህ ስፖርት ቤት የሚሰሩ ልጆች፣ የሚወዳደሩ ልጆች፣ ከሱስ የወጡ ልጆች ናቸው። እዚህ ጋር ተለውጠው ፎቶ ላይ ተለውጠው እንደዚህ ለሰው ማስተማሪያ የሆኑት። ምክንያቱም ብዙ ጊዜ እኛ ወይም ደግሞ ወጣቶቹ የውጮችን እያዩ ነው የሚሰሩት። ምክንያቱም አሁን የኛ አሁን እዚያ ሀገር ውስጥም የኞቹ መለወጥ ከሰራን መለወጥ እንደምንችል ማሳያ ይሆናል ብዬ ነው እዚህ ስፖርት ቤት የሚሰሩትን ልጆች ፎቶግራፍ የለጠፍኩት። እና ይሄ ፎቶግራፍ ያው ለሰው ትልቅ መነሳሳትን ይፈጥራል ብዬ። አዎ፣ የተለያዩ ልጆች ሜዳሊያ ያገኘዋሉ። ሁሌም በየአመቱ የሚወዳደሩ ልጆች አሉ። ይህ ራሱ ለነሱ ትልቅ መነሳሳትን ወይም ደግሞ ከስፖርቱ ጋር እንዲኖሩ ለሌሎች ደግሞ አስተማሪ ይሆናሉ እነሱ። እኔ አሁን ሱሰኝነትን በጣም እቃወማለሁ። እነሱም ደግሞ ከስፖርቱ ጋር ሲኖሩ፣ ተወዳዳሪ ሲሆኑ ሱሰኝነትን ይቃወማሉ። ከዛ ለጓደኞቻቸው ወደዚህ እንዲመጡ ብዙ ያደርጋሉ። ህብረተሰቡን ያስተምራሉ፣ ወጣቶችን ያስተምራሉ እና ብዙ ተወዳዳሪዎች አሁን አሉ። ያው ሜዳሊያ ውስጥም የገቡ አሉ፣ ሜዳሊያ ውስጥም ያልገቡ አሉ። እንደገናም ደግሞ fresh ኦች ገና ስፖርቱን እየሰሩ ቀጣይ ተወዳዳሪ የሚሆኑ ልጆችም ብዙ ልጆች አሉ። አሁን ስዕሎቹ፣ አሁን እዛ ጋር የተለጠፈው የኔ ፎቶግራፍ ነው። የኔ ፎቶግራፍ ገና ስፖርትን ስጀምር ያው ትንሽ ከጀመርኩ በኋላ ነው 2003። ከዛ በኋላ ስለወጥ 2005፣ 2005 ላይ፣ ከዛ በኋላ ደግሞ በጣም አሪፍ ሁኜ ደግሞ በጣም ተለውጬ ደግሞ 2008። ይህ ምንድነው? በ step በ step በ step ማንኛውም ሰው፣ ማንኛውም ወጣት ከሰራ ከዚህም በላይ መሆን ይችላል። እኔ አሁን ማንኛውም ሰው ወደ እኔ ስፖርት ቤት ሲመጣ እንደኔ ብቻ ሳይሆን፣ እንደኔ ብቻ እንዲሆን ሳይሆን ከኔ በላይ እንዲሆን ነው የምሰራው እሱ ላይ። እና ለዚህም ነው ይሄን ማሳያ አድርጌ የለጠፍኩት። እንደገናም ደግሞ እዛ ጋ አሁን የስፖርት እቃዎች እኩል ይሆናል ጥሩ የሆነ ሰውነት። ከዛ በኋላ ታች ላይ ደግሞ የተለያዩ ሱሶች አሉ። እዚህ ጋር ቢራ አለ፣ ድራፍት አለ፣ ሲጋራ፣ ጫት፣ የተለያዩ መጠጦች አሉ እዛ ጋር። ከዛ በኋላ እኩል ይሆናል ምንድነው? አላስፈላጊ የሆነ ፋትን ነው። አላስፈላጊ የሆነ ሰውነት ውፍረት፣ የኮሌስትሮል መከማቸት፣ ይሄ ደግሞ በጤናችን ላይ ከፍተኛ ጉዳት ነው የሚያመጣው። እንደ ደም ብዛት፣ እንደ ስኳር፣ እንደ ኩላሊት የተለያየ በሽታ ተጠቂዎች እንሆናለን። እንደምንፈልገው አንንቀሳቀስም። ሁሌ መስራት ያለብንን ነገሮችን እንደፈለግን እንዳንሰራ ያደርገናል። አላስፈላጊ ውፍረቶችን ያመጣል። እንደገናም ደግሞ አላስፈላጊ ቅጥነቶችንም ያመጣል። ይህ ግን በጣም ትልቅ ጉዳት እንዳለው ነው የሚጠቁመን። እና እዛ ጋ አሁን የተለያዩ ልጆች ተወዳዳሪዎች ናቸው እዛ ጋ በብዛት እዛ ጋ የተለጠፉት። እና አሁን ምንድነው? አላስፈላጊ ሱሶችን በመጸየፍ ለስፖርት ያለንን ፍላጎት እናሳድግ ነው የሚለው። ይህ ማለት ምንድነው? ሱሶችን በጣም danger እንደሆኑ ነው እዛ ጋር የሚገልጸው። ሱሶች አሁን እዛ ጋር ያው ህብረተሰብ ወጣቶችን የሚጎዱ ነገሮች ናቸው እዛ ጋር በብዛት። እና በተረፈ ያው ሰውነታቸው ቆንጆ የሆነ ሰውነት ነው። እነዚህ አሁን ምንድነው በ3 ወር፣ በ4 ወር፣ በ5 ወር ሰርተው የተለወጡት ናቸው እነዚህ በብዛት። ጠዋት ተነስቼ የተለያዩ ስራዎችን እሰራለሁ። ስፖርት ቤት አሁን ጠዋት ስፖርት ቤት እከፍታለሁ። ወደ ስፖርት ነው የምገባው። ስፖርት እሰራለሁ። ስፖርቶችን ማለት ስፖርት ከሰራው በኋላ ልጆችን አሰራለሁ። ብዙ የስፖርት እውቀት የሌላቸው fresh ልጆች ይመጣሉ። እነዛን አሰራለሁ። የተለያዩ step ኦችን አሳያቸዋለሁ። ከዛ በኋላ ወደ ቤት ሄድና ቁርስ መስራት ካለብኝ እሰራለሁ። ባለቤቴ ነው፣ የምግብ ሙያ አለኝ። ቁርስ እሰራለሁ መስራት ካለብኝ። ከዛ በኋላ የተዘጋጀም ካለ ምግብ እመገብና አትክልት አጠጣለሁ። አትክልት ጠዋት ጠዋት ነው የማጠጣው በብዛት። አትክልቶች አሁን እዚህ ጋር ጓሮ የተከልኳቸው የተለያዩ አትክልቶች አሉ። ይሄ አካባቢው በጣም ለሽታ መጥፎ ሽታ ነበረው። ስፖርት አያሰራንም ነበር እና እኔ ነኝ በትቦ ያስደፈንኩት። አፈር አስደፍቼ ለምን አረንጓዴ አላደርገውም? ለወጣቱስ ማለት ለስፖርተኛው እንደዚህ እየሸተታቸው ከሚሰሩ ለምን እንትን green አላረገውም ብዬ እነዚህን አሁን የምትመለከቷቸውን አትክልቶችን እኔ ነኝ ተንከባክቤ ቆንጆ አረኳቸው። እንደዚህ እንደዚህ ነበር፣ ክፍት ነበረ። እንደዚህ በጣም የሚሸት መጥፎ ጠረን ነበር። ለአካባቢውን መጥፎ ጠረን ነበረው እና እነዚህን አሁን ጧት ጧት አጠጣለሁ፣ ውሃ አጠጣለሁ። ውሃ ማጠጣው ሩቅ ስለሆነ በባሊ እያመላለስኩ ነው። እነዛን ካጠጣው በኋላ ወደ ብየዳው ነው የምገባው። ብየዳ ያው የተለያዩ ብረቶችን እሰራለሁ። ቅድም ያው ጠቅሼዋለሁ እና የስፖርት እቃዎችን ነው የምሰራው ብየዳው ላይ። የስፖርት እቃዎችን እየሰራው እውላለሁ። መስሪያ ቦታዬ በጣም ጠባብ ነው፣ ለምንም ነገር አይመችም እና ፀሐይዋን እየተቆጣጠርኩ ነው የምሰራው። ጥላ ሲሆን እሰራለሁ። ጠዋትና ከሰዓት ነው በብዛት የምሰራው ጥላ ሲሆን እንጂ ቀን ቀን በብዛት ቀን ቀን አልሰራም። ቀን በጣም ሙቀትና ፀሐይ ስለሚሆን አልሰራም። ክረምት ላይ ደግሞ ዝናብ አለ፣ ለኤሌክትሪክ በጣም አስቸጋሪ ስለሚሆን አልሰራም። ይሄ ቤት ለኔ ባለውለታዬ ነው። ሰርግ የሰረኩት እዚህ ነው። የኔው ስፖርተኞች ነበሩ፣ ጓደኞቼ ነበሩ። በጣም ብዙ ጓደኞቼ ናቸው አጅበው ጨፍረው እኔም በጥሩ ሁኔታ ድረውኛል። እዚህ ደግሞ በጣም ነው የማመሰግነው መላ ጓደኞቼን፣ በዙሪያ ያሉትን ጓደኞቼን፣ እዚህም ስፖርት ቤት ለሚሰሩትም ውጭ ላሉትም በጣም ትልቅ ምስጋና ነው የማቀርበው። የአንድ ልጅ አባት ነኝ። በፍቅር ጌታቸው ይባላል። የመጀመሪያ ልጄ ነው። ባለቤቴም በጣም ነው የምወዳት፣ አፈቅራታለሁ እና እነሱ ናቸው ህይወቴን እንደውም ቀለል ያደረጉልኝ። ወላጆች ልጆቻቸው ምናልባት ብዙ talent ሊኖራቸው ይችላል እና talent ኦቻቸውን አውጥተው በገሃዱ ዓለም አውጥተው እንዲገልጹ ይፍቀዱላቸው። ምክንያቱም እጣ ፈንታ በወላጅ ላይወሰን ይችላል። የተለያዩ ሀገሮች ላይ በጣም ብዙ እንግልት ደርሶብኛል። እስከዚህ ሰዓት እዚህ እስከምደርስ ድረስ ማለት ነው። የቀን ስራ ሁሉ እሰራ ነበር። ሎሚ ሁሉ አዞር ነበር። ሸንኮራ ሁሉ አዞር ነበር። አርሳለሁ። ብዙ ሙያዎችን ሳልንቅ እሰራለሁ። ምንድነው ወጣቱ ስራ መናቅ የለበትም። ስራ ፈጣሪ መሆን አለበት። በስራ ፈጣሪዎች ላይ ጥገኛ ሆኖ መኖር የለበትም። ፈተናዎች ይኖራሉ። ብዙ ውጣ ውረዶች ይኖራሉ። የኢኮኖሚ እጥረት ይኖራል። አሁን ኑሮ በጣም ከባድ ሆኗል። ለእያንዳንዳችን ፈተና ሆኗል። ግን ቢሆንም መጣር አለበት። አሁንም ወጣት መስራት ያለበትን ነገር ሁሉ እየሰራሁ ነው። እዚህ ጋር አሁን መንገድ መጥረግ ካለበት ስራ ነው፣ መጥረግ አለበት። በቃ ሰው አየኝ አላየኝ፣ እከሌ ምን ይለኛል፣ እከሌ ምን ይለኛል ብሎ ሳያስብ ሳይሳቀቅ የሚፈልገውንም ደግሞ መስራት ያለበትን ነገር ሁሉ አውጥቶ እንዲሰራ፣ ጉልበቱ እንዲጠቀም፣ እድሜው እንዲጠቀም ነው እኔ የምፈልገው። እግዚአብሔርን አመሰግነዋለሁ። ምክንያቱም በሄድኩበት ቦታ ሁሉ ለመጥፎ ነገር አሳልፎ ሳይሰጠኝ እስከዚህ ድረስ፣ ከዚህም በኋላ ላለውም ህይወት መከታዬ ነው እሱ። እና ብዙ ፈተናዎች፣ ብዙ ችግሮች ሲፈራረቁብኝ እሱ እየጠበቀኝ፣ እየደበቀኝ፣ እየሸሸገኝ ነው እስከዚህ ድረስ ያደረሰኝ እና እሱን ነው የማመሰግነው። እና ለጓደኞቼ ነው ትልቅ ምስጋና ማቀርበው። በመቀጠል ያው ወላጆቼን አመሰግናለሁ።